ባለፉት 4 የለውጥ ዓመታት በኢትዮጵያ በርካታ ፈተናዎች የታዩበት እንዲሁም ለፈተናዎች እጅ ባለመስጠት በተሰሩ ሀገራዊ ስራዎች ውጤቶች የተመዘገቡበት ወቅት እንደነበር መረጃዎች ይጠቁማሉ። አዲስ ሚዲያ ኔትወርክ ከዲሞክራሲ ማስተባበሪያ ማዕከል ዘርፍ ኃላፊ ሚኒስትር አቶ ሞገስ ባልቻ ጋር በሀገራዊ ለውጡና ፈተናዎች ዙሪያ ቆይታ አድርገዋል። ሀገራዊ ለውጡ የሚመራበት ፍኖተ ካርታ ተቀምጦ የኢትዮጵያን ብልጽግና እውን ለማድረግ የብልጽግና ፓርቲ በትክክለኛ መንገድ ላይ እየተጓዘ እንደሚገኝ ሚኒስትሩ ገልጸዋል።
ለውጡ የሚመራበት ፍኖተ ካርታ ግልጽ ሆነዋል። ለውጡ እንዴት ነው የሚመራ? እንዴት ነው ሀገር የምትቀናው? እንዴት ነው ሀገር የሚገነባው? እንዴት ነው የህዝቦች መብት የሚከበረው? የሚል ግልጽ ፍኖተ ካርታ ተቀምጧል። በዚህ ፍኖተ ካርታ ላይ ህዝቡ ውይይት አድርገዋል። ምሁራን ተሳትፎበታል፣ አስተያየት ሰጥቶበታል። የመደመር እሳቤ ማለት ነው። እሶ ይሄ ነው ኢትዮጵያ በዚህ አይነት አስተሳሰብ ብትራመድ ኢትዮጵያ ብልጽግና ይሁን ይሆናል የሚል clear የሆነ ነገር ተቀምጧል። ከዛ በኋላም ደግሞ በተለይ የብልጽግና ፓርቲ ውህደት ካረገ በኋላና አንድ ወጥ ሀገራዊ ውህድ ፓርቲ ሆኖ ከወጣ በኋላ ፕሮግራሙን በግልጽ አስቀምጧል። የሚታገላቸው የፖለቲካ ፕሮግራም፣ ኢኮኖሚ፣ የማህበራዊ፣ የዲፕሎማሲ ፕሮግራሞች ምን እንደሆነ በፕሮግራሙ ላይ አስቀምጧል። በዚህ ቅኝቱ ወስደን ስናይ እና እስካሁን የመጣንበት ሁኔታ ወስደን ስናይ በትክክለኛ መንገድ ላይ እየሄድን ነው።
ሀገራዊ ውጥኖችን እውን ለማድረግ የለውጡ ጉዞ ስኬት እንዳለው ሁሉ ፈተናዎችም አልተለዩትም ያሉት አቶ ሞገስ እያጋጠሙ ያሉ ሳንካዎችንም ጠቅሰዋል።
ለውጥ የትኛውም ለውጥ ፈተና አለው። ዝም ብሎ አልጋ ባልጋ ሆኖ የሚያልቅ ለውጥ የለም። በለውጥ ምክንያት የሚመጡ ፈተናዎች አሉ። ለውጡን ያልተቀበሉ የለውጥ አደናቃፊ ኃይሎች በለውጡ ላይ በተቃራኒ ነው የሚቆሙት። እነዚህ በተለያየ መንገድ ሊፈትኑ ይችላል። በጸጥታ ይፈትነዋል። በተለያዩ ነገሮችን ኢኮኖሚን distort በማድረግ ባላቸው ኔትወርክ ተጠቅመው የተለያዩ distort ሊያደርጉ የሚችሉ ለውጡ ወደፊት እንዳይሄዱ የሚያደርጉበት ሁኔታ ይኖራል። አንዱ እሱ ነው። ሁለተኛው ክስተቶች የሚያመጡት ለውጡን የሚፈትኑ ጉዳዮች አሉ፣ ማንጠብቃቸው። ለምሳሌ ያጋጠመን ኮቪድ ለውጡን በዛ መንገድ እየመራ ባለንበት ሁኔታ ተጨማሪ የኮቪድ ሁኔታ ሲገጥመን የአመራር ሁኔታው አጠቃላይ የኢትዮጵያ ግዙፍ ሀገር ትልቅ ሀገር ከመሆኗ ተያይዞ ይሄን ከላይ እስከታች ትልቅ system ይዘህ ስትመራ ፈተና መሆኑ አይቀርም ማለት ነው።
እነዚህ ፈተናዎች የለውጡ ሳንካዎች ቢሆኑም እንደ ፓርቲና መንግስት ትልልቅ ሀገራዊ ፋይዳ ያላቸው ፕሮጀክቶችን እየከወነ እንደሚገኝም ነው ሚኒስትሩ የተናገሩት።
መሪ አቅጣጫ ያስቀምጣል፣ ህልም ያስቀምጣል፣ ወደዚህ እንደርሳለን ብሎ ያስቀምጣል፣ ህዝቡ ይከተላል፣ ያንን ያደርጋል። ያየናቸው ትልልቅ ፕሮጀክቶች፣ ያየናቸው ትልልቅ የህዝብ ተሳትፎ ስራዎች ወስደን ሲታይ በድርቅ ሰዓት ላይ ህዝቡ ክልል ክልል ከሚለውን ሳይገድበው አንዱ ክልል ወደ ሌላ ክልል ተሻግሮ ሄዶ ያደረገው ድጋፍ፣ የአዲስ አበባ ከተማ አስተዳደር እንኳን ህዝቡን አስተባብሮ ባለሀብቱን አስተባብሮ ማአት በጦርነት ባውደ ግንባር በችግር በገጠማቸው የህብረተሰብ ክፍሎች ጋር ያደረገው ነገር ለውጡ የማይቀር ብልጽግና የማይቀር፣ ለዚህ ግን መተባበር እጅግ ትልቅ ተሞክሮ ልምድ የተወሰደበት ነው። ስለዚህ እዛ ለመድረስ ይፈትኑናል፣ ግን ማለፍ መድረሳችን ደግሞ አይቀርም።
የአክራሪነትና ጽንፈኝነት አስተሳሰብ በብልጽግና ፓርቲ አንዳንድ አባላት ጭምር እንደሚስተዋል የገለጹት የዲሞክራሲ ማዕከል ዘርፍ ኃላፊ ሚኒስትሩ አቶ ሞገስ እነዚህ አስተሳሰቦች ለመቀየርና ለማስቀረት በትኩረት እየተሰራ ነው ብለዋል።
ብልጽግና ከሱ እንደው ጽድት ያለ ነው መልአክ ነው አንልም። ይሄ የጽንፈኝነት አመለካከት የአክራሪነት አስተሳሰብ ራሱ ብልጽግና ፓርቲ ውስጥንም ጭምር የሚፈትነው ነገር ነው ማለት ነው። ነገር ግን ብልጽግና ፓርቲ ግልጽ አስቀምጧል ማለት ነው። እነዚህን የፖለቲካ ነቀርሳዎች፣ አስተሳሰቦች፣ ብልሹ አሰራር ለሀገር ግንባታ ፋይዳ የሌላቸውን አስተሳሰቦች እንዴት ሊታገል እንደሚችል refine አድርጓል ማለት ነው። የኢትዮጵያ ማንነትን ሲያይ ብልጽግና refine አድርጓል ማለት ነው። ኢትዮጵያን ለመገንባት በምናደርጋቸው ሂደት ውስጥ በአብሮነት፣ በመቻቻል፣ በወንድማማችነት ህብረ ብሔራዊ አንድነትን ኢትዮጵያ ውስጥ ማረጋገጥ እንዳለብን refine አድርጓል ማለት ግልጽ አድርጓል ማለት ነው። ስለዚህ ፈተናው ከውስጥ እየጸዳ ወደ ውጭ ወጥቶ ውጭ ያለው የፖለቲካ ፈተና እንዲስተካከል ያደርጋል ማለት ነው።